ቤቷን የሚሰራላት ሰው የፈለገች ነበረ፣ አገኘችው።
መሪ ስላልነበረው ማን ነው ሰርቶ የሚያጠናቅቀው የሚል ነበር።
የመጨመር መስሎ እንዳይታይህ እንጂ ቀስተ ደመና ወርዷል።
ቀይ ሴቱ በህልሜ መጣ እንደዚህ ስላለች።
ሙስሊሞች ሁሉ ይቆማሉ፣ ሙስሊሞች ሁሉ ይተባበሩታል።
የሌለው እኮ ዝም ብሎ ኪስ ውስጥ ይገባል እኮ።
እግዚአብሔር ልኮታን ብለን እኛ ያው እናምናለን ማለት ነው።
ከሱ በታች የሚኖር ሰው ያለ አይመስለኝም።
በጣም ይገርመኛል። ልጁ እንደዚህ አልነበረም፣ ገጽታው መልኩ ሁሉ እንደዚህ አልነበረም።
ቅድስት አርሴማ እሷ ልክ እንደዛ በሚናገር እንዴት ትዞራለች፣ አንዴ ትጠቁራለች፣ አንዴ ብርሃን ትሆናለች።
ፍጆታው እስከ 50 ሚሊዮን ድረስ ደርሷል።
ካለሽበት ገስግሼ መጣሁኝ እናቴ ክብርሽን አንግሼ ቆምኩኝ እንደ ሕፃን ታድሼ እናቴ ቅድስት አርሴማ ዝናሽ ለዓለም ተሰማ። ስመጣ ወድቀ ነበረ ተስፋዬም የተሰበረ በእምነትሽ በጸበልሽ ሰው ሆኜ ቆምኩኝ ደጅሽ ልናገር።
በእውነትም ልዩ የመጠራትና የመመረጥ ታሪክ ነው። እንደ ጳውሎስ ከአሳዳጅነት፣ እንደ አባ ሙሴ ጸሊም ከውንብድናና እንደ መግደላዊት ማርያም ከአጋንንት ቁራኝነት ተነጥሎ ለቅድስና እንደ መጠራት አይነት የጊዜያችን አብነት ነው። ብዙዎች ያውቁታል። በተለይም ኢንዱስትሪ ሰፈር አካባቢ ከባህር ዳር ድባንቄ መድኃኔ ዓለም ቤተ ክርስቲያን አለፍ ብሎ ወደ ጎጃም መስመር ቅድስት አርሴማ መገንጠያ ላይ ለቅድስት አርሴማ ሕንፃ ማሰሪያ ሐሩር፣ ውርጭ፣ ንፋስና ውሽንፍር ሳይበግረው ገንዘብ ሲሰበስብ ለቀባሪ ማርዳት ካልሆነ በስተቀር ስሙ አበባው ወንድም ይባላል። ይሁን እንጂ ብዙዎች በወፍ በረር ከሚሰሟቸው አስደናቂ ታሪኮች ውጪ ስለ ልጁ ሙሉ መረጃ የላቸውም። በእርግጥ አበባው ስለ ራሱ መናገር የሚፈልግ አይነት ሰው አይደለም። እኛም በዚህ ዝግጅት በአንድ ጥላ ከ30 ሚሊዮን ብር በላይም በማሰባሰብ በታላቅ ዲዛይን የተነደፈውን የቅድስት አርሴማን ቤተ ክርስቲያን በሰማዕቷ ተመርጦ በአባቶች ተልእኮ ስለሰራው የተአምረኛ ልጅ ጠለቅ ያለ መረጃን አዘጋጅተንላችኋል። እናም በቀድሞ ህይወቱ ልንጀምር ወደናል። Subscribe እያደረጋችሁን አብራችሁን ቆዩ።
እሱ እንደሚነግረን ሹፌር ነበረ። እዚያ በኋላ መኪና እየተገለበጠ ብዙ ጊዜ ድኗል። ሰውነቱን ብታየው ዛሬ በጣም ለምጥ ነው የተመታው መኪና ላይ እየተገለበጠ ማለት ነው።
እግዚአብሔር የማይፈቅደውን ስራ፣ እግዚአብሔር የማይፈልገውን ስራ ስንሰራ የነበር ልጆች ነው። ሰይጣን የሚፈቅደው እግዚአብሔር የማይፈቅደው ማድረግ ማለት ነው። ስለዚህ በዛ ህይወት ያሳለፈ ልጅ ነው።
የአርሴማ ቤተ ክርስቲያን ነው እኮ የአርሴማ ጽላት ነው የሚገባ ሲባል ሲነገር በሽተኛ ሁሉ ሊጮህ ጀመረ። መጣችብን ቅድስት አርሴማ ተቃጠልነን፣ ወደ ባህር ወደ ጣና እንግባ እያለ ይህ መንፈስ ሁሉ ለፈለፈ። እዚያም በኋላ ያው እግዚአብሔር ፈቀደና አንድ 5 ወር ያህል ጨረሰ። እዚያ በኋላ ያው ቤተክርስቲያኗ በወቅቱ በችኮላ ስለተሰራች ያው ታናሽ ከመሆኗ አንጻር ያው አሳሳቢ ነበር።
አበባው ከዛ ወጥቶ የገባበት ምክንያት ከአይሱዙ እየነዳ የአትክልት መኪና ከመቂ ወደ ሁመራ እየሄደ እዚህ ጎንባት አካባቢ መኪና ወድቆ ነው። ከዛ በኋላ ጤነኛም አይደለም፣ ለመጠመቅ ገባ። በቃ ተጠምቆ በሚጠመቅበት ሰዓት ይሄ ነገር ታየ። ሲጠመቅ በጤና ምክንያት ግን እግዚአብሔር በቃ ሰማዕቷን መረጠችው። በቃ ቤቷን የሚሰራላት ሰው የፈለገች ነበረ፣ አገኘችው።
በወቅቱ ይሄ ኢንዱስትሪ ሰፈር የተባለው ብዙ ህዝብ ነበር። ያው በህገ ወጥነት የተሰራና እዚያ ህዝቡ ለቀቀ፣ ተነሳ። እዚህ ህዳሴ ሰፈር ከሚባለው ነው የሰፈረ። የዚያን ጊዜ ጀምሮ በጣም ቤተክርስቲያኗ ምንም ሰው አልነበራትም።
መረጋጋትና ሰላም የማይንጸባረቅባት፣ ደህንነትና ፍቅር የማይነፍስባት፣ ጤንነትና እውነተኛ የውስጥ እርካታ የራቀባት የዓለም ኑሮ ለአበባው የአምላክ ጥሪ ነበር። እናም ሰላሙን ለመመለስ፣ ጤናውን ለማከም፣ ደስታውን ለማግኘት የተጠጋት ቅድስት ቤተ ክርስቲያን ግን በተአምራዊ መንገድ ከፍ ላለ ተልእኮ አጭታው እንደነበር መረዳት የቻለው በተለየ መንገድ ነበር።
በሚጠመቅበት ሰዓት በህልሜ መጣችብኝ። ቀይ ሴቱ በህልሜ መጣ እንደዚህ ስላለች ጻድቃኔ ማርያም ሂዶ የገዳሙ መነኩሴ አንተ ምትሰሩ ቤት አለ ወደ ባህር ዳር ተመለስ፣ ግን ጎንደር ባታ 14 ቀን ትጠመቃለህ። ጎንደር ባታ 14 ቀን ተጠመቀ መጣ ሰማዕቷን እዚህም እኮ ገብቶ እኮ ይጠመቅ እኮ ነው። በሚጠመቅበት ሰዓት 3 4 ነው። ከዛ በኋላ ነው በቃ አስፋልት ወጥቶ ከገዳሙ አስተዳዳሪ ጠየቀ። መምህር ደሴም አስተዳዳሪ ነበሩ በዛ ሰዓት። ከሳቸው ነው ተፈቅዶለት ቀለሙን ይሰራ የተደረገው። ስለዚህ እቺ ሰማዕት ደግሞ እዚህ ጋር ቤቷን የሰራችበት ምክንያት ደግሞ የተለያየ ሰው እንዲድን ነው። ገብቶሃል አይደል? የተለያየ ሰው እንዲድን ነው። የሚድን ብዙ ሰው አለ። ከጫት እንዲወጣ፣ ከሲጋራ እንዲወጣ፣ ከመጠጥ እንዲወጣ፣ ከዝሙት እንዲወጣ በቃ መረጠችው። ብዙ ሰው እንዲድን ፈለገች። ብዙ ሰው እንዲድላት ብዙ ሀብታም እኮ አለ። ግን ከሀብታም በሀብታም አይደለም የተሰራችው ቤተክርስቲያን፣ በድሃ ነው። ከድሃ መቀነት 5 10 ብር 1 ብር 2 ብር ተለቅሞ የተሰራችው።
አሁን መድረክ ከተሰራበት ላይ ግንቦት 19 2007 ዓመተ ምህረት የመሰረተ ድንጋይ ሲያስቀምጡ አሁን ስነግርህ እንዲያው የማዳበር ወይም እንዲያው የመጨመር መስሎ እንዳይታይህ እንጂ ቀስተ ደመና ወርዷል። ያውን በእለቱ የምርቃን ዕለት የምናቀርበው ሰው የሚያውቀው ስለሆነ የነበረው ሰው በአጠቃላይ አይቶታል ቀስተ ደመና ወርዶ። ይህም ሲደረግ ብፁዕ አቡነ አብርሃም የመሰረት ድንጋይ ያው ሲጣል ቀስተ ደመና ነው የወረደ። ግንቦት 19 ቀን ነው። የብፁዕ አባታችን አቡነ አብርሃም ደግሞ የመጀመሪያ ስራቸውን ባህር ዳር ላይ ስራ ሲጀምሩ የመሰረተ ድንጋይ ያስቀመጡ ይችን ነው የመጀመሪያ እና የእሳቸውም እድልና የእሳቸውም ንጽህና ቅድስና ሊሆን ይችላል። የዚያን ጊዜ እንዲህ አይነት ታምር የታየበት ቤተክርስቲያን ነው እና እዚያን ጊዜ ጀምሮ ስራው ተጀመረ። ቢጀመርም ያው በአካባቢ እንዳልሁ ሰው ህዝብ ስለሌለበት መስራት አልተቻለም። በጣም አዳጋት ብዙ ተጀምሮ ሲሰራ ሲቋረጥ ብዙ ጊዜ ቆይቷል። ወደ 2 ዓመት ያህል ዝም ብሎ ይቋረጣል፣ ይሰራል። ምክንያቱም ገንዘብ ጠፍቶ የለም፣ በምን ይሰራል?
ሰው በመጠመቅ ብቻ አይደለም የሚድነው። የበረከት ስራ አጋንንት ይወጣል። ቤቷን ስጠርግ አጋንንት ይወጣል። ህንፃዋን አርማታ ስታወቅ አጋንንት ይወጣል። ውሃን ስታጠጣ አጋንንት ይወጣል። በመጠመቅ የሚወጣለት አለ። በኪዳን በማድረስ የሚወጣለት አለ። አበው ደግሞ እዚህ ገብቶ ደግሞ በሚለምንበት ሰዓት ይሄን እኮ 120 ዙሪያው እኮ 120 ኮለን ያለው እኮ 120 ኮለን ከመጀመሪያ መሰለኝ ሲጠጣ እኛ አብራምር ነበር። ለምኖ መጥቶ እስከ 8 ሰዓት እዚህ መጥቶ ደግሞ አርማታ ያወቃል። ከ10 በላይ አርማታ ያወቃል። ቀንም ሙሉ ያለ ሰው እኮ 10 ቀርቶ 5 አያወቃም። ይሄ ምንድነው? በቃ የሰጠችው ጉልበት በቃ ተመርጧል፣ እንዲሰራ ተመርጧል። በዚህ እድሜው ለዛውም በህፃንነት እድሜ መምረጥ መታደል ነው። እኛ በዚህ ሰዓት እኮ እኛ እኮ በሱ ሰዓት በነበርንበት እድሜ እኮ የት ነበር? ይሄን ስታስበው ብዙም ጥያቄ አለው። ስለዚህ አሁንም ቢሆን በጉልበት ስራ ሰርቷል፣ አብሮ ሰርቷል። እሱ በሚሰራበት ሰዓት ደግሞ እሱን አይቶ የገባ እኛም ብዙ ሰዎች የገባን አለን፣ ብዙ የዳንበት ሰዎች አለን።
እኔ ራሴ በጣም ስጋት ነበር። ነገር ግን መጨረሻችን ምንድነው? የእግዚአብሔር እጅ ካለበት እግዚአብሔር የማያደርገው የለም። እግዚአብሔር እኮ ዓለምን ሲፈጥር ይሁን ብሎ ነው የፈጠረ። ማቴሪያል አላስፈለገውም። እና ይህን ቀርቶ ሌላም ማድረግ ስለሚችል እግዚአብሔር የሰራውን ተብሎ ነው የተጀመረ እና እንደ እምነታችን አልቀረም። በወቅቱ ለጊዜው ትንሽ ችግር ነበረ። በኋላ ይህ ልጅ በበሽታ ምክንያት መጣ። አበባ ወንድሙ የሚባለው ለጊዜው ታሞ ነበረ። ለጥምቀት መጣ፣ ተጠመቀ፣ ተሻለው። ከዚያ በኋላ እዚህ ስራ እየሰራ ነበረ። የጉልበት ስራ እየሰራ ነበረ። እዚያ አብሮ እያስተባበረም በራሱም እየሰራ ሲሰራ በጣም ጎበዝ ነው።
ማንም መኪና የሚያልፈው የለም። እሱ እንኳ ሰዓት ደርሶበት እንኳ ቢገባ የሚመጣ መኪና ብር ሰብስቦ በፌስታል እዛ አስፓልት ቤት አለች፣ እዛ አስገብቶ የሚሄድ ሰው የለም። ስለዚህ ከየትም ቦታ ይምጣ ይችን ቦታ ረግጧት አቦን ረግጦ የሚሄድ ማንም የለም። ማንም ማለት እንግዲህ ተዋባሩላ ትንሽ መኪና ተሳቢን የሚያክል መኪና ረግጦት የሚሄድ የለም። ያን ከ400 ኩንታል በላይ ጭኖ የሚያልፈው ተሳቢ ሹፌር የለም። የሚያልፍ ያባሩላ ሹፌር የለም። ከተሳፋሪ እኮ መቀነቷ የማትፈታ እናት የለችም። ኪሱን ሚስጥር ኪሱን የማይነካ ወጣት የለም። የሌለው እኮ ዝም ብሎ ኪስ ውስጥ ይገባል እኮ።
ከዚያ የማይቆም መኪና የለም። ሙስሊሞች ሁሉ ይቆማሉ፣ ሙስሊሞች ሁሉ ይተባበሩታል። እና ያ እየቀጠለ እየተቀጠለ ሄደ። እንዳልነውም እግዚአብሔር ይጨርሰዋል፣ እግዚአብሔር የማያደርገው ነገር የለም ብለን እንደጀመርነው ከዚህ ደርሰናል። እና በመሆኑም እግዚአብሔር እናመሰግነዋለን።
ይሄ ልጅ እግዚአብሔር እዛ ውስጥ ያስገብቶት የነበረ እኮ በቃ ሊያድነው ፈልጓል። በሱ ምክንያት ደግሞ እኛ ሰዎች እኛም የተለያዩ ሹፌሮች የተለያዩ ምዕመናን በሱ ምክንያት የሚድን አለ። በቃ ይሄ ደግሞ እግዚአብሔር ያደረገው ነው። በሱ ምክንያት ሰው ይዳን ተብሏል። በቃ
የእግዚአብሔር ፈቃድ መሆኑ እግዚአብሔር ስራውን የሚሰራ ምን ጊዜ በሰው ላይ አድሮ ነው፣ ራሱ ወርዶ አይደለም። እና እንዲሁ የእግዚአብሔር መልእክተኛ ነው ማለትም ይቻላል፣ ልኮታ ማለትም ይቻላል። ምክንያቱም አንድ ነገር እግዚአብሔር ካልፈቀደልህ መስራት አትችልም። እግዚአብሔር ሲፈቅድልህ ሁሉ የምታከናውን ስራ የምትሰራ የሆነ ነገር ማግኘት የምትችለው እሱ ራሱ ሲፈቅድልህ ብቻ ነው። ከዚያ ውጭ የሚሆን ነገር ስለሌለ እና እግዚአብሔር ልኮታም ብለን እኛ ያው እናምናለን ማለት ነው። ሰው ስራ ከሰራ ስራው ከተከናወነለት እግዚአብሔር አለበት ነው የሚባለው።
ከሱ በታች የሚኖር ሰው ያለ አይመስለኝም። ኑሮ ማለት ይሄን ስልህ ሰው 12 ዓመት ሙሉ ኮችሮ የሚበላ ሰው የለም። 12 ዓመት ሙሉ ከሰው አንድ ብር ሳይጠይቅ፣ 12 ዓመት ሙሉ ከእናቱ በወር የምትልክለታለች እናቱ 300 ብር ነበረች። ከዛ ኑሮ የጨመረ ሲሄድ 500 ብር፣ አሁን 1500 ብር እናልታለች ይመስለኛል። ቤት ውስጥ ገባ ደግሞ የሚተኛበት መኝታ ምኝታ ነው በል አፈር ቤት ነው፣ ጭቃ ቤት ነው። አንድ ዳውጃ አንጥፎ ነው የሚተኛው ኑሮ ማለት ነው። ከዛ ውጭ ከኑሮ በላይ ደግሞ እዛ አስፓልት ላይ ሲወጣ ያለ ፀሐይ አለ፣ ብርድ አለ፣ ንፋስ አለ፣ የሰው ስድብ አለ። ይሄን ስራ የሰራ እኮ ሰው የሚሰድበው አለ። እንዴ ልጅ ለራሱ ነው እንደሚለምን አታልቅለትም እንደሚል አለ። ያ ሁሉ ፈተና ተቋቁሞ ይሄን መስራቱ ይሄን ልጅ ኑሮ የምትለው ነገር እሷ በቃ ሰማዕቷ እናቴ ቅድስት አርሴማ በቃ ታድርግለት። ደግሞ አይቀርም እኛ ስላልን አይደለም። እሱ የሚያደርግለት የምታደርግለት እናቱ ናት። የሚያደርግለት የላይኛው አባቱ ነው። ማንም በምድር ላይ ያለ ያበውን ነገር ማድረግ አይችልም።
በጣም ይገርመኛል። ልጁ እንደዚህ አልነበረም። ገጽታው መልኩ ሁሉ እንደዚህ አልነበረም። ጥንካሬው በጣም የሚገርም ነው። የቀኑ ፀሐይ፣ የጧቱ የማታው ብርድ ነው እንደዚህ ያደረገው መልኩ ሁሉ የቀየረው እና ጥንካሬው በጣም የሚገርም የሚገርም ሰው ነው። ይሄ የእግዚአብሔር ኃይል ያለበትና የእግዚአብሔር ፈቃድ መሆኑን ከዚህ ነው የሚታወቀው። ሳይመረር ማንም ሳይቀሰቅሰው ደግሞ ማንም ሳይቀሰቅሰው ነው፣ በራሱ ነው። ማንም የሚቆጣጠረው የለም፣ የቀሰቀሰው የለም፣ በራሱ ነው እዚህ የደረሰና በጥንካሬውም በጣም ነው የሚገርመኝ።
አንዳንዴ አብረን እናድራለን። አንዳንዴ አብረን ስናድር ክረምቱ ዝናብ ሲሆን 11 ሰዓት ነው ከእንቅልፉ የሚነሳው የልጅ ገብቶሃል። 11 ሰዓት ነው ከእንቅልፉ የሚነሳው። ዝናብ እንኳን እየዘነበ ወጦ ነው የሚሄድ። ኧረ አቦ ዝናቡ ቆይ ይብረል፣ ኧረ እንደዚህ ነው በተሳካልኝ ነው የሚል። እንዲሁም አንዳንድ ሲቀልድ የባንክ ዕዳ አለብኝ ይላል። ሲቀልድ ማለት ነው። የባንክ ዕዳ ማለት እቺ ቤተ ክርስቲያን ብር መሰብሰብ አለብን ለሱ እየለመነ ብር ለሽ ቤተክርስቲያን ሲያስገባ የባንክ ዕዳ ነው ለሱ እና ሲቀልድ የባንክ ዕዳ አለብኝ አልተኛም ይላል። በዛ ሰዓት 11 ሰዓት ዝናብ የተመታ የሚሄድ ነው። ይሄ ልጅ እኮ እንደው ሰማዕቷ የተጋረደችለት ነው እንጂ እንዴ ስንት ቀን እኮ ቤቱ እኮ ሊሰበር፣ ስንት ቀን እኮ ቤቱ ሊጎረጎር እኮ ስንት ቀን እኮ የተረፈ ልጅ እኮ ብር አለው የተባለ ማለት ነው። ስለዚህ ይሄ ልጅ ፀሐይ በለው ብርድ ሳትለው እንዴ አቦ እኮ ፊቷን ስታየው እኮ በቃ ማለት እኛውን ስለለመድነው ነው እንጂ ድሮ አንተ ስለማታውቀው ነው። አቦ የነበረው መልክና አሁን ያለውን ስታየው እንደዚህ አይደለም። ብዙ ጊዜ በቃኝ ብሎ ሊሄድ ሁላ ፈልጎ ነበር። በቃ በቃኝ ከዚህ በኋላ አልሰራም። ለምን እዚሁ ገዳም ውስጥ ከሚኖር ሰውም ካሉ ሰዎችም ብዙ ፈተና ደርሶበት እንዲሄድ ሁላ ብዙ ነገር አድርገውታል። ግን ያን ነገር ሊሄድም ብሎ እሷ ቤቷ እንዲሰራ ትፈልጋለችና በተለያየ ምክንያት ትመልሰዋለች። እኛም እንሰድበዋለን፣ ለሰው ብለህ ነው የምትሰራ፣ ለማን እኛም ልናጣ ነው በረከት። ለምን እሱ ወጥቶ ከሄደ እኛም በረከት እናጣለን፣ እኛም ነው የምንጎዳው። ስለዚህ አንተም ከሄድክ እኛም መጎዳታችን ነው። በተለያየ ምክንያት በሰዎችም ምክንያት መልሰዋለች በቃ እንጂ የነበረውን ፈተና እንዴት በሮ እንዲሄድ ሁላ እንደ መድኃኒት ሁላ ሊደረግበት ነበር እኮ ይሄ ሁሉ ነበር እኮ። ግን እሷ ትመጣበታል ፈተና እሷ ናት ትመልስለት በቃ። እንኳን እሱ ይቅርና እኛ ራሱ የምናዝንበት ጊዜ ነበረ። በጣም የምታዝንበት ጊዜ ነበረ። የተለያዩ ፈተና ቤት አለው ይሉታል፣ መኪና አለው ይሉታል፣ ሚስት አግብቶ ነው በገዳም ይኖር ይሉታል፣ ልጅ አለ ብዙ ነገር ነው የሚሉት አይደል? ይሄ ልጅ ግን እንኳን ቤትና ከሚለምናት እኮ እንዲች አንድ ብር ነክቶ አያውቅም እኮ አንዲት ብር እንኳን። አንተ አሁን ተሳስተህ ምን ላምጣልህ ብትለው ከዛ በላይ አይናገርም። አንተ ለእኔ ማንን የምታደርግልኝ ነው የሚል ገብቶሃል። ስለዚህ ከሰው ያለበትን ፈተና እሱ እግዚአብሔርና እሷን ሰማዕቷ ትመልስለት።
ይሄ ሁሉ ፈተና በዚህ እድሜ ሁሉ ፈተና ተቋቁሞ ይሄን ሰርቷል። በቃ ይሄን ፈተና እኔ እንጃ፣ እኔ አሁን ይሄን ምን እንጃ እንደው እግዚአብሔር መቼም ካልሰጠ መቋቋም ከባድ ነው። የነበረውን ፈተና እንኳን እሱን እንኳን እኛም ራሱ የነበረብን ብዙ ነገር ነበር። ብር የተቀበሉት ያጠፉበታል። እኛ እንኳን ምንባል ብር ተቀብለው መኪና ይገዙበታል። እኛ ይዘናቸው የምንመጣዎች መኪኖች እሱ ገዝቶላቸው ነው ይባላል። ግን እሱ አንድ ብር እንኳን ተሳስቶ ነክቶ አያውቅም።
ገንዘብ የሚያመጣው ምን ጊዜም ራሱ አምኖ ነው። የሚቆጣጠረውም የለ፣ ያመጣውም እግዚአብሔር ነው። የሚሰራም በራሱ አስቦ ነው ብለን እኛም አንቆጣጠረውም። እዚያ በላይ ለሱ የሚሰጠው ነገር የለም። የዕለት ጉርስ እንኳን አይሰጠውም። ዝም ብሎ በነፃ ነው የሚሰራ። የቤት ኪራይ ያለችኝ 1000 ብር ምናምንና ያቺ ትበቃኛለች፣ እኔ አያስፈልገኝም አለ። ብዙ ጊዜ እንስጥህ ቢያንስ እንዲያው ለእራት ለምሳ የሚሆን እንዲያው ልብስም ብንገዛልህ ብዬው ነበር። አይቻልም አልፈልግም ነው ያለ።
እንዲህ ብለህ ብታወራው የሆነ ውሸት ይመስላል፣ ተረት ተረት ይመስላል። ሶስቱን ተኝተን ነውና ያማራል። በቃ ተይኝ፣ እኔ ልሂድ ተይኝ ነው የሚለው። በቃ በቃኝ፣ እኔ አቃተኝ፣ ከዚህ በላይ አልችልም ብሎ ያማርና ልክ ከዛ በኋላ ዝም ምንም ማለት አንደበቱን ዘጋችው፣ በቃ ሰወረችው። ከዛ ምን ወይ እባብ አትለው ምን ትልቅ የሆነ እባብ የሚመስል ነገር ደረቱ ላይ መጥቶ ተኛ። እኔና ያ ጓደኛዬ ቀንተናል፣ ደነገጥ። ኧረ አቦ እባክህ፣ ኧረ እባክህ ተው ስንለው ከእናንተ ጋር እኔ ጋር ነው ጠብ ግደኝ ነው የሚል እሱ። በቃ ወጥቼ ከምሞት ግደኝ እዚህ እኔ በቀኝ ይላል። በኋላ እኛም እንትን ስንል ስዕል አድኖ አለች ቅድስት አርሴማ። እሷ ልክ እንደዛ በሚናገር እንዴት ትዞራለች፣ አንዴ ትጠቁራለች፣ አንዴ ብርሃን ትሆናለች። መጨረሻ ላይ ልክ ከሰወረች ስትመልሰው ቃል አለቀሰ። ደግሞ ይህ ሁሉ ፈተናዎች መልሽ እኔ አቅም የለኝም ነው። ከዛ በኋላ ያባም ተነስቶ እንደዚህ በባጥሌ ነው እንደዚህ ሄደው እና ሰው ይሄን ነገር ያላየው ሰው እንደዚህ ብታወራው ውሸት ወይም ተረት ተረት ነው የሚመስል፣ ግን ያየነውን ነገር ነው በቃ። ስለዚህ ያልተማረበት ጊዜ ያልመጣበት ፈተና አትተው በቃ። እሱ አንዴ መልሰዋለች፣ አንዴ በቃ የሁሉ ፈተና አሳልፋ መቼም እግዚአብሔር ለክብር ሊያበቃ ሲል የሰይጣን ፈተና ተወ ገብቷል። እግዚአብሔር ግን ለክብር ሰማዕቷ ለክብር ልታበቃ ፈልጋለች ነው የሁሉ ፈተና አሳልፎ ለዚህ በቅቷል። በቃ
የተደረገው ታምር ቁጥር የለውም። በጣም እንዲያው ማመንም አትችልም። አንዳንድ ነገሮችም ብነግርህ ከብዙ ከብዙ በሽተኞችና ብዙ ታምር ከተደረገው ግን አንድ ልጅ ከጭንቅላቷ ነው ካንሰር የወጣባት። እዚያ አዲስ አበባ ጥቁር አንበሳ ሄዳ ልትረዳ ገብታ አይ መዳናችም አንቺ መዳናችም ተብላ መጣች። ሱባኤ ቤት አለ። ትልቁ ደግሞ ፈውስ የሚያሰጠው ሱባኤ ቤቱ ነው። ሱባኤ ቤት ገብታ በሶስተኛው ቀን የለም ተነስቶላታል። ቃል ኪዳኗ በጣም የጸና ነው። ስምሽን የጠራ የዘከረ ቤተክርስቲያንሽን ያሳነጸ አንቺ ከምትገኝበት ወይም ካለሽበት ቦታ ይገባል። ላንቺ የተሰጠው ቃል ኪዳን ለሱም ይሆንለታል የሚል አለና መጽሔት አዘጋጅተናል። ያን ወስዶ መጠቀም ይቻላል።
እንኳን እኛ ይቅርና እዚህ አብረን በቅርብ የምናውቀው ማንም ሰው ብትለው ማንም የቤተክርስቲያን በቤተክርስቲያን ውስጥ ያለ ሰው ካህናቱን ብትጠይቅ፣ ዲያቆናትን ብትጠይቅ፣ የቤተክርስቲያኑን አገልጋይ መምህራኖችን ብትጠይቃቸው ምንም የተለየ ምላሽ አይሰጡም። እሱ በሚለምነው ነው። ሀብታም የተዞረ ተጠይቋል እንዲሰራ እንዲያዋጣ። ማንም ግን ያወጣ የለም። ማንም ያወጣ የለም። በቃ እቺ ቤተክርስቲያን የምትሰራ በድሃ ብር ነው። ከድሃ መቀነት በምትወጣ ብር ነው። ከእናቶች ከአባቶች ከወንድሞች ከእህቶች በምትወጣ ብር ነው። በቃ ስለዚህ 95% ያበው ነው። በቃ
በይበለጥ እንዲያውም ድሃው ነው ለቅድስት አርሴማ የተረባረበ ድሃው በአጠቃላይ እና ባለሀብቶችም በአካባቢ አንዳንድ ሰዎች ተባብረዋል እና እሱ ምን ያህል ሰበሰበ በሌላ በህንፃ አሰሪ ኮሚቴው አማካኝነት ስንት ተሰበሰበ የሚባለው የሂሳብ ሹሞች ናቸው የሚያውቁት። ገና አልወጣም ግምቱ ምን ያህል እንደሆነ። እኛ እንዲያው ትልቁን የአንበሳውን ድርሻ የወሰዱ መቼም እሱ ነው እና እሱ የሰበሰበውና በግል በሌላ የተሰበሰበው ገና ሪፖርት ይቀርባል ያለት የምረቃን ዕለት ሪፖርት ሲቀርብ በዚያ ነው የምናውቀው። የሚገርም ይሄ ፍጆታው እስከ 50 ሚሊዮን ድረስ ደርሷል። እና ይህ ሁሉ የህዝቡ ፍቅር ነው፣ ወደ እግዚአብሔር ያለው ፍቅር።
በተለይ ለሰማዕቷ ለቅድስት አርሴማ ያለው ፍቅር የተለየ ነው። በወር በዓል ብትመጣ በጣም በርካታ ሕዝብ ነው ያለው። ያ የጎደለውን ነገር ሁሉ ሞልቶ ነው የሚሄደው። እንዲህ አይነት እንዲህ አይነት ነገር ሞልቷል ስንለው አሟልቶ ሄዷል። ስራ አንድ ቀን አናቋርጥ።
እንኳን ስለ ቤተ ክርስቲያን መመረቅ ይልና ይቀርና ድንገት እንኳን የሆነ ሰው ቤት ሰርቶ ሲጨርስ ቤት ውስጥ ሲገባ እርካታ አለው እኮ። እንኳን እኔ ቃኔ ራሷ እንደ ታምራቷን ትግለጽ። በቃ እግዚአብሔር እችን ቤተ ክርስቲያን አስጀምሮ አስፈጽሟልና ማለት ክርስቶስ ምን እንደምል አላውቅም። እኔ የሰው ልጅ ያስባል፣ እግዚአብሔር ይፈጽማል። ስለዚህ እኛ ደግሞ ይቺ የሰማዕቷ እናታችን ቤት፣ የእናታችን ቤት፣ ከአደጋ የዳንባት ቤት፣ ከፈተና የወጣንባት ቤት፣ እኔ በአቅሜ ሰማዕቷ እናቴ ብዬ ከመኪና አደጋ ተርፌያለሁ። ከመኪናው ከጥቅም ውጭ ተብሎ ኢንሹራንስ ሲወስደው እኔ ከዛ ውስጥ ወጥቻለሁ። ምንም የእውነት በቃ ማወራ እሷ ምስክሬ ናት። ምንም ያ መኪና እምቢ ሲለኝ ሰማዕቷ እናቴ ቅድስት አርሴማ ነው ያልኩት። ስሟን ጠርታልና ቃል ኪዳኗንና ከዛ ወደ ፈተና ወጥተኛለች። ስለዚህ የእሷን ነገር በቃ መግለጽ አልችልም። ስለዚህ መጀመሪያ ባለቤቱ ነው የምናመሰግነው እግዚአብሔርን፣ ሰማዕቷን በቃ ምንም ከእናቱ ከድንግል ማርያም ጋር እግዚአብሔር እናመሰግናለን። ሰማዕቷ እናቴ በቃ ከቤቷ አታርቀን ነው የምለው።